የፍቅር ጥምረት እውነተኛ ፈተና ያለው በመጀመሪያው ጥልቅ ስሜታዊ መግባባት ወቅት አይደለም። የፍቅር ብዥታ። በሺህ የሚቆጠሩ ሰዎች ሳያገቡ የጋብቻ ሕይወትን ይመሰርታሉ። አንዳንዶቹ የባንክ ሂሳብ ያገባሉ። አንዳንዶቹ የማለሉለትን የተንጣለለ ቪላ ያገባሉ። የቤቱን ባለቤት ከሚፈልጉት ቤት ጋር አብሮ እንደመጣ ቁስ ይመለከቱታል። ብዙ ሰዎች ደግሞ በምናባቸው አብረውት እንዲኖሩት ከሚመኙት ሰው ጋር በሀሳብ ይግባባሉ። የደስተኛ ጋብቻ የመጀመሪያው አስፈላጊ ነገር በፍቅር የሚፈልጉትን ሰው ማግባት ነው። የባንክ ሂሳብን ብቻ በማሰብ ያገቡ ሰዎች አጥፊ የሚባለውን የምቾት ጋብቻ ነው የመሰረቱት። ጋብቻ የምቾት ብቻ ሳይሆን የፍላጎትም ነገር መሆን አለበት። አንዳንድ ሰዎች የተመሳቀለ ሕይወት ካልመሩ ደስ አይላቸውም። የማይመቹ ውጣ ውረዶችን ስራዬ ብለው ይይዛሉ። በራሳቸው አሉታዊ አድራጎት ይደሰታሉ። እነዚህ በራሳቸው ስቃይ የሚደሰቱ ሰዎች የኢኮኖሚያዊ ደህንነት አለመኖር ትዳር ላይ ያለውን አሉታዊ አስተዋጽኦ እያወቁ ትዳር ይመሰርታሉ። እንዲያውም በዕዳ የተቀፈደደ ትዳርን በመመስረት ይደሰታሉ። ጋብቻ የሁለትዮሽ የምቾት ጥምረት እንዲሆን ቢፈለግም የንዋያዊ አጋርነት ብቻ አይደለም። ከፊት የተደቀነውን ችግርና ውጣ ውረድ የፍቅራችን ጥንካሬ ያሸንፈዋል በሚል ጀብደኝነት ወደ ጋብቻ ማምራትም አይኖርብንም። ሁላችንም ገንዘብና ቁስን ከሰዎችና ሰብአዊ ስሜት የሚያስበልጡ ሰዎች እንዳሉ እናውቃለን። ለገንዘብ ሲሉ ክብራቸውንና ኩራታቸውን የሚያሽቀነጥሩ ሰዎችም እንደዚያው። ስጋና ደም ያለውን ሳይሆን ገንዘብን የሚያገቡ ሰዎች አሉ። በህልማቸው የፈጠሩትን ሰው የሚያገቡ ሰዎች ደግሞ በወረት ፍቅር ላይ ሆነው ትዳር ይመሰርታሉ። አንዳንድ የስነ ልቦና ምሁራን በመጀመሪያ እይታ በፍቅር የሚወድቁ ሰዎች ደስተኛ የሆነ የፍቅር ህይወትን ለመምራት እንደማይችሉ ተናግረዋል። ይህ አፈንጋጭ አመለካከት ቢሆንም በውስጡ ለማስጠንቀቂያ የሆነ በቂ እውነትን ይዟል። በወረት ፍቅር ያሉትንም ጨምሮ በፍቅር ላይ ያሉ ጥንዶች ሁሉ መጋባት አለባቸው የሚለው አስተሳሰብ የወደፊት አደጋዎችንና ችግሮችን ከግምት አላስገባም። በተደጋጋሚ በጥልቅ የወረት ፍቅር ከንፈዋል የተባሉ ጥንዶች ለግጭት ተዳርገው ሲለያዩ አስተውያለሁ። የመለያየቱ ንዴት በተወሰነ መልኩ ያለፈውን ፍቅራቸውን እንዲያስቡ ያደርጋቸዋል። ጥቂት ማሰብ አደጋ ላይ የወደቀውን ጋብቻ በብርቱ ይታደጋል። የወረት ፍቅራቸው ያስከተለባቸውን ምክንያት የለሽነት ቸል በማለት በሰከነ ሁኔታ ካሰቡበት በኋላ የትዳር ህይወታቸውን ለስኬት ለማብቃት ኃላፊነቶችን በመውሰድ አንዳንድ ነገር ማድረግ መጀመር እንዳለባቸው ሊስማሙ ይችላሉ። በሰማይ የተሰናዳ የሚለውን ብዥታ በመተው በመሬት ላይ ያለ ዘላቂ ደስታ የሚያጎናጽፍ የትዳር ህይወት ባለቤት ሊሆኑ ይችላሉ። በዚህ የጋራ ስምምነታቸውም የተነሳ ጓደኛዊና አካላዊ ቅርበትን ያጣመረ ዘለቄታዊ ግንኙነትን ይመሰርታሉ። ከወረት ፍቅርም በኋላ ቢሆን የተወሰነ ጊዜ ፍቅርን ያጣጣሙ ጥንዶችም ለመለያየት ይበቃሉ። በእርግጥም በፍቅር መውደቅ በራሱ የሚያስከትላቸው አደጋዎች አሉ። ምክንያታዊ አእምሮን የሚያሳጣው የወረት ፍቅር ሲቀዘቅዝ ሁለቱ በፍቅር ታውረው የነበሩ ተፈቃቃሪዎች በግርምት ይፋጠጣሉ። አሁን ራሳቸውን እንደ ማንኛውም ተራ ሰው ማየት ይጀምራሉ። የሰሯቸው ስህተቶች መገለጥ ይጀምራሉ። የሰሯቸውን አድራጎቶች ምክንያታዊ በሆነ መልኩ መከለስ ይጀምራሉ። ይህ አዲስ የራሳቸው ግኝት ደግሞ ይረብሻቸዋል። ሁለቱም የመታለል ስሜት ይሰማቸዋል። ለግጭት እንዳበቃቸው በሚያስቡት ጭካኔያዊ ክህደት ለመቀጣጣት ይሞክራሉ። በወረት ፍቅር ውስጥ ተሆኖ የተመሰረተ ጋብቻ ከቁማር ባነሰ ወይም በበለጠ መታየት የለበትም። ከስንት አንዴ ለዘላቂ የህይወት ጥምረት ቢበቃ ነው። በመጀመሪያ እይታ በፍቅር የሚወድቁ ሰዎች ደስተኛ የሆነ የፍቅር ህይወት ለመምራት አይችሉም። ሁለቱም የፍቅር አጋራቸውን እንደ ፍጹም የተለየ ፍጡር አድርገው ሲመለከቱ ከቆዩ በኋላ አሁንማ normal ሰው ወይም ደግሞ ተራ ሰው ሲሆንባቸው የእንግድነትና ግራ የመጋባት ስሜት ያድርባቸዋል። ተጓዳኛቸውም በዚህ በሰው ፍጡርነት መመልከት ለመዋጥ የሚከብድ ሬት ይሆንባቸዋል። የዚህ አይነቱ ፍቅር አደገኝነትም እዚህ ላይ ነው። በፍቅር ወድቀው በሰማይ ሲንሳፈፉ ሲከንፉ ነበረ። አሁን ደግሞ እግሮቻቸውን የመሬት ገጽ ላይ አሳርፈው ከደረቅ እውነታዎች ጋር ተጋፍጠዋል። በፍቅር ታውረው በነበረበት ወቅት ተሸፋፍነው የነበሩ የሁለቱም ደካማ ስብዕናዎች ገሃድ ወጥተዋል። በፍቅር ትወድቃላችሁ፣ ከፍቅር ትወጣላችሁ። ይህ ነው አስከፊው የፍቅር ገጽታ። ከእነዚህ ሁሉ ውድቀቶች በኋላ እውነታዎችን በግልጽ መመልከት ስትጀምሩ የፍቅር ሕይወታችሁ ከገባበት አረንቋና ከተጋረጠበት አደጋ ልትታደጉት ትችላላችሁ። ሆኖም ይህን ለማድረግ መከወን የሚገባችሁ ነገሮች አሉ። ለመሆኑ ከረጅም ጊዜ መታወር በኋላ ምክንያታዊ ምልከታቸው የተመለሰላቸው ጥንዶች እውነታዎችን መመልከት ሲጀምሩ ምን ሊያደርጉ ይችላሉ? በመጀመሪያ ደረጃ የፍቅር አጋራችሁን ጥፋተኛ አድርጋችሁ አትውቀሱ። ጥፋተኛ ማድረግ ያለባችሁ ራሳችሁን ነው። ወደዚች የእውነት ዓለም መመለስ የቻላችሁት በስነ ልቦናዊ ምዘናዎች እንደሆነና በሚሊዮን የሚቆጠር ሰዎች በፍቅር እንደወደቁና ከፍቅር እንደወጡ ተገንዘቡ።
ይህ አበረታች ነው። በሁለተኛ ደረጃ የመታለል ስሜት እንዲሰማችሁ አትፍቀዱ። ሌላውን አጋር መውቀስም ሆነ ውስጥን የሚጎዳ ቂም ማቆየቱ መጪውን የፍቅር ሕይወታችሁን ከማበላሸት በቀር የሚፈይደው ነገር የለም። መደረግ ያለበት ምርጡ እርምጃ ተቀምጦ ሁኔታውን በሰከነ ስሜት ማሰብ ነው። የፍቅር ሕይወታችሁ ወደ ዘላቂ አጋርነት በማደግ እንዴት ወደ አንድ የጋራ ዓላማ ሊያደርሳችሁ እንደሚችል አስቡ። ይህ የማይቻል ከሆነ የጋብቻ ውጥናችሁን ብትሰርዙት መልካም ነው። ለራሳችሁም ሆነ ለልጆቻችሁ ፍቅር አልባ ሕይወትን እንዳትመሩ አሁኑኑ በመወሰን አስተዋይ ሁኑ። ሆኖም አትቸኩሉ። ለራሳችሁ ጊዜ ስጡ። ለፍቅራችሁም ምክንያታዊ በሆነ መልኩ ነገሮችን የማጤኑን እድል ልትሰጡት ይገባል። በታማኝነት ከስሜታዊነት ጫና ነፃ የሆነ ምክንያታዊነትን ከተከተላችሁ በምክንያታዊነት መስመሮች ለችግራችሁ ዘላቂ እልባት ታገኛላችሁ። የሚያሳዝነው አሁንም ድረስ የሚያውረው የወረት ፍቅር ወላጆች፣ ሰባኪዎችን፣ ጸሐፍቶችን የሚያወድሱት ፍቅር መሆኑ ነው። እውነተኛ ፍቅር ዘለቄታዊ ጣዕም እንዳለው ማስገንዘብ አለብኝ። የፍቅር ጥምረት እውነተኛ ፈተና ያለው በመጀመሪያው ጥልቅ ስሜታዊ መግባባት ወቅት አይደለም። የህይወት ጥምረትና ብልጽግና ዘለቄታዊ መለኪያው የቀናት ወይም የወራት ዕድሜ ያለው አእምሮን የሚያሳጣ የወረት ፍቅር አይደለም። ለቁጥር የሚታክቱ መጽሐፍት፣ እምነታዊ ስብከቶችና የሚዲያ ፕሮግራሞች አሁን ላለው የፍቅር አመለካከት ብዥታ ተጠያቂ ናቸው። እነዚህን የዘላቂ የፍቅር ጥምረትን ውስጠ ቁም ነገርና ስርወ ጽንሰ ሀሳብ ያፈርሳሉ። ምክንያታዊነትን የሚያውረውን የወረት ፍቅር አብዛኛውን ጊዜ ዘላቂ እንዳልሆነ ቢያውቁም እንደ ጽኑ ፍቅር ይቆጥሩታል። በሕግጋት ድንጋጌዎችና የኑሮ ይትባሎች የተቀነበበው ማህበረሰብ በህትመትና ሌሎች ሚዲያዎች በደስታ የተሞላ ጋብቻ ያለው ግንዛቤ እንዲዛባ ተደርጓል። ለረጅም ዓመታት የወረት ፍቅር እንደ ጽኑ ፍቅር ተቆጥሮ በጋብቻ መንስኤነት ዘላቂ ደስታን እንደሚያቀዳጅ ተሰብኳል። ማህበረሰቡ ይህን እንደ ቋሚ ድንጋጌ ወስዶታል። ሰው ይህን የፍቅር ብዥታ የፈጠሩበትንና በፍቅር መውደቅ ብቻውን በሰማይ የተሰናዳ ትዳርን ለመመስረት በቂ እንደሆነ በመንገር ይህን ሕፃናዊ እምነት ያስተጋቡለትን ሰባኪዎችና የፕሮግራም መሪዎች መጠየቅ አለበት። በእነዚህ አስተማሪዎች ትምህርት ቤት መንስኤነት ብዙ ወጣቶች የወረት ፍቅር ሲይዛቸው በመደሰት በአይነ ስውራን መሪዎች መሪነት የታወረ ጋብቻን ይፈጽማሉ። ወጣቶቹ ይህን እንዳያደርጉ ማስጠንቀቂያ ሊሰጣቸው ይገባል። ይህ የውሸት ፍቅር የወራት ዕድሜ አይኖረውም። እውነተኛ ፍቅር እንደ ስሙ ረጅም ዓመታትን ፈተናዎችን በማለፍ ጸንቶ ይቆያል። ተከታዩ አባባል ዘወትር ዝቅተኛ ግምት ቢሰጠውም ትልቅ እውነታን ይዟል። አንዳንድ ትዳሮች ለፍቺ የሚበቁት በሁለቱ ተጓዳኞች መካከል ፍቅር ሲጠፋ ቢሆንም ከዚህ ብዙ ቁጥር የላቁ ትዳሮች የሚፈርሱት በወረት ፍቅር ተነድተው ለጋብቻዊ ጥምረት በሚበቁ ችኩል ፍቅረኛሞች ነው። እናም ለፍቅራችሁ ምክንያታዊ የመሆንና ደመነፍሳዊ በሆነ መልኩ ነገሮችን የማጤኑን እድል ልትሰጡት ይገባል።